የሀገር ግንባታ የሚጀመርባቸው የትምህርት ተቋማት ሀገርን ከውድቀት የሚታደግ ሚና መጫወት የሚችል ትውልድን መፍጠር ይገባቸዋል ተብሏል። ለዚህም የትምህርት ተቋማት ስርዓተ ትምህርቱ፣ መምህራንና ተማሪዎች የሀገራቸውን ባህል ጠንቅቀው የተረዱና ያወቁትን በአግባቡ ለተተኪ ትውልድ የሚያስተላልፉ መሆን ይገባቸዋልም ነው የተባለው። የባህልና ቱሪዝም ሚኒስቴር ከትምህርት አጋር አካላት ጋር የትምህርት ተቋማት ለሀገር ግንባታ ማበርከት በሚገባቸው ሚና ዙሪያ ውይይት እያደረጉ ነው የሚገኙት። በምክክሩም የተለያዩ ምሁራን የተለያዩ የመነሻ ጥናታዊ ጽሁፎችን አቅርበዋል። ውይይቱን እየተከታተለ የሚገኘው ባልደረባችን ሶዶ ለማ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ሶዶ፣ እንዴት ውለሃል? አጠቃላይ የተነሱትን ነጥቦች እንመልከት።
አመሰግናለሁ የሸዋ፣ እንደምንዋልሽ። ለሀገር ግንባታ ቀደም ሲል አንቺም ስጠቅሽው እንደነበረው ዋነኛ መሰረት ተደርጎ የሚወሰደው ትምህርት ነው። ከትምህርት ጋር ደግሞ የተያያዘው ትውልድ ነው። ትውልድ ካለ ትምህርት አለ፣ ትምህርትም ካለ ደግሞ ትምህርት የሚኖረው ለትውልድ ነውና እነዚህ ተመጋጋቢ ጉዳዮች ናቸው ለሀገር ግንባታና ሀገር በሁለት እግሯ ጸንታ እንድትኖር ከሰዎች ጋር የሚያደርጉት ማለት ነው። አሁን እንደ ኢትዮጵያ ስንመለከት ትምህርት ለሀገር ግንባታ የራሱን የሆነ አበርክቶ ቢኖረውም አሁን ግን አበርክቶውን እየቀነሰና ትውልድም የሚገነባበት የሚታነጽበት መንገድ በትምህርት ማለት ነው እጅግ አስጊና አሳሳቢ እየሆነ መጥቷል። ትምህርት ሲባል እንግዲህ ከፍተኛ የትምህርት ተቋማትን ልናስብ እንችላለን በአሁኑ ነባራዊ ሁኔታን በመነሳት ማለት ነው። ትምህርት ግን ከእናት ሆድ ወይም ደግሞ ከማህፀን ሊጀምር እንደሚችል የትምህርት ሊቃውንት ያሳስባሉ ወይም ደግሞ ያነሳሉ። እዚህ ምክክር እየተደረገ በሚገኝበት መድረክም እየተባለ የሚገኘው ይኸው ነው። ለሀገር ግንባታ ትልልቅ ስራዎች እንደሚያበረክቱ ይታወቃል ከፍተኛ የትምህርት ተቋማት ወይም ደግሞ በጥቅል የትምህርት ተቋማት። ነገር ግን ትምህርት በራሱ የሚጀምረው እኛም ብዙዎቻችን እንደምንረዳው ከዘመናዊና ከባህላዊ ትምህርት አኳያ እንኳን ከፋፍለን ብናያቸው ከዘመናዊ ትምህርት የሚጀምረው ከመሰረተ ትምህርት ቤት ነው ወይም ካሁኑ ስያሜ አንጻር ከኬጂ ትምህርት ቤት ነው ብለን ልንነሳ እንችላለን። ነገር ግን ትምህርት የሚጀምረው ከማህፀን ነው። ትምህርት የሚጀምረው ከቤተሰብ ነው። ትምህርት የሚጀምረው ከመዋለ ሕጻናት ወይም ደግሞ በድሮ ወይም በባህላዊ አጠራር ከቆሎ ትምህርት ቤትም ጭምር ነው እና በድሮ በባህላዊ የትምህርት ስርዓት አንድ የቅኔ መምህር ለበርካታ ወላጆች ልጆች ትምህርት ይሰጣሉ። እነዛም የበርካታ ወላጆች ልጆች በአንድ አባት አማካይነት ትምህርቱን ይቀበላሉ። ያውም ትምህርቱ ስርዓቱና ወጉን፣ ባህልን፣ ሀገርን የጠበቀና ለሀገር ግንባታ ቀደም ሲል ስትዩ እንደነበረው ትልቅ አስተዋጽኦ ማበርከት የሚችል ትውልድ እንደነበረ በትምህርት ላይ ጥናት ያደረጉት የተለያዩት ምሁራን በመነሻ ሀሳባቸው አቅርበዋል። አሁን ግን ለሀገር ግንባታ የትምህርትን ሚና ዝቅ ዝቅ ማለትን ስንመለከት ድንጋይ የሚወረውር ትውልድ ነው እየፈራ የሚገኘው ተብሏል። ድንጋይን የሚወረውር ሳይሆን ድንጋይን ጠርቦ ለትምህርት ለህንፃ የሚያውል ትውልድ ግን መገንባት ያስፈልጋቸዋል። ምኖች የከፍተኛ ትምህርት ተቋማትን ጨምሮ አጠቃላይ የትምህርት ተቋማት ማለት ነው። በኢትዮጵያ ደግሞ ይሄንን ጉዳይ ስንመለከት በዘመናዊ ትምህርት ውስጥ ያሉትን ያለፉትን 20ና 30 ዓመታት ማንሳት ይጠበቅብናል። አሁን ይህንን ትውልድ እንዲህ ብለን እንድንወቅሰው ያስገደደው የአሁኑ ትውልድ አይደለም። የአሁኑ ትውልድ አይደለም ድንጋይ እየወረወረ የሚገኘው ወይም ደግሞ አሁን በ20ዎቹና በ30ዎቹ እድሜ ላይ ያለው ትውልድ ሳይሆን ለዚህ መልስ መስጠት የሚችል አሁን የነገውን ትውልድ ከሆነ በልጆች ወይም ደግሞ በህፃናት ደረጃ ያለው ትውልድ ላይ መስራት ስንችል ነው። የአሁኑም ትውልድ በእርግጥ ማዳንና ወደ ጥሩ ነገር እንዲመጣ ማድረግ ይቻላል። ለዚህ ደግሞ ምሁራን፣ ከፍተኛ የትምህርት ተቋማት፣ ራሱ ስርዓተ ትምህርቱ፣ መምህራን የራሳቸው የሆነ ትልቅ አበርክቶ ወይም ድርሻ ሊወጡ እንደሚገባ ነው የተመላከተው። ተማሪዎቹም ቢሆኑ እነዚህ ቀደም ሲል የጠራኋቸው የከፍተኛ ትምህርት ተቋማት ስርዓተ ትምህርቱና መምህሩ ያበረከተላቸውን ሀገራዊ እውቀትና ልምድ በሚመለከታቸው ዘርፍ በመዋል የሚጠበቅባቸውን ሀገራዊ ጥቅም ወይም ፋይዳ ለሀገራቸው ማበርከት ይገባቸዋል። ሀገር ሲባል እንግዲህ ሳሩ ነው፣ ተራራው ነው፣ ቅጠሉ ነው ወይ ደግሞ ጋራ ሸንተሩ ነው። እንዲሁ ደግሞ ሀገር ሲባል ሰው ነው የሚለው በጥበቡ ዘርፍ አከራካሪ ጉዳዮች አሉት። ግን ያ እንዳለ ሆኖ ለሀገር ትውልድ ለሀገር ግንባታ ትውልድ የሚያበረክተው አስተዋጽኦ ከፍ እንዲል ከፍተኛ የትምህርት ተቋማትን ጨምሮ የትምህርት ተቋማት በጣም በስር ሰደድነት የሚገኘውን ችግር የሚቀርፍ አበርክቶ መስራት ማኖር ይጠበቅባቸዋል ነው ተባለ የሚገኘው እዚህ መድረክ ላይ ማለት ነው። እንግዲህ ዓለምን መመልከት ያስፈልጋል ለዚህ ለማንጸሪያነት ማለት ነው። ዓለም የት ነው የምትገኘው? ኢትዮጵያ የት ነው የምትገኘው? በትምህርት ዘርፍ መጠቀም የሚገባትን ያህል ከመጠቀም አኳያ ማለት ነው። ዓለም እንግዲህ በድንቅ ቴክኖሎጂ ታግዞ ግዑዝ ነገሮችን ጭምር እርስ በርስ እያስማማ፣ እያዋሃደ፣ እያዋደደ ተግባቦቱን ከፍ እያደረገ ነው የሚገኘው። እዚህ ሀገራችንና አፍሪካ የመሳሰሉ ሀገራት ላይ ግን የትምህርት ዋጋ ዝቅ በማለቱ ከስረ መሰረቱ ላይ ያልተሰራበት ደካማ የትምህርት መሰረት ስለሆነ ያለው ሰው ከሰው እንኳን ወይም ደግሞ ነፍስ ያለውን ነገር ከነፍስ ካለው ነገር ጋር ማስተጋባት ወይም ማግባባት አልተቻለም እና አሁን እየተመለከትን የምንገኘውና ሀገርን ወደ ውድቀት እያመራ የሚገኘው ትውልድም ከዚህ የተነሳ ነው። ስለዚህ ዓለምን መመልከት ያስፈልገናል። ዓለም ሲባል እንግዲህ ከትላንትም ጀምሮ ባህላዊ ትምህርቱን የሚያነሳንበት ጊዜ አለ። ኢትዮጵያ ትልልቅ ስራዎችን መስራት የቻለችበት ጊዜ ነበረ። ነገር ግን የአሁኑ ኢትዮጵያን ሊመጥን የማይችል፣ ኢትዮጵያም ልትመጥነው የማትችለው ተግባር ነው አሁን እየተከናወነ የሚል ነው የተነሳው። እንግዲህ ከዚህ አኳያ ከፍተኛ ትምህርት ተቋማትና ምሁራን ከፍተኛ አስተዋጽኦ ይጠበቅባቸዋል ተብሏል። በጥራት ሳይሆን በሽፋን ላይ የተመረኮዘ ወይም የተመሰረተ ትምህርት ነበር ስንሰጥ የነበረው። አንድም ተማሪ ከትምህርት ገበታ ውጪ መሆን የለበትም ነበር ስንል የነበረው። ጥራቱ ላይ ግን ማተኮር ይገባል ተብሏል። በጥላ ስር ቁጭ ብሎ የሚማር ተማሪ ነው ለዚህ አይነት ተግባራት እየተጋለጠ የሚገኘው የሚል መነሻ ምክንያትም ተቀምጧል። ጥላ ላይ ተቀምጦ በአካባቢው በወጡ የአምስተኛና የስምንተኛ ክፍል ተማሪ ተምሮ ሀገርን ሊገነባ ከሀገር ብዙ ነገር እንዲጠበቅበት ማድረግ አይቻልምና ይህንን ማድረግ ያስፈልጋል ተብሏል። የባህልና ቱሪዝም ሚኒስቴር ከትምህርቱ አጋር አካላት ጋር ባዘጋጀው መድረክ የሸዋ።
መልካም ሶዶ፣ ለዘገባው አመሰግናለሁ።